እዚህ ሕያው ቃል አዲስ ኪዳን ሳነበው ጠዋት ሁሉም የሚያስቡትና የሚጨነቁት ስለ ራሳቸው ጉዳይ ብቻ እንጂ ስለ ጌታ አገልግሎት አይደለም ይላል። ይህን መልእክት ለመረዳት ባጠገቡ ያለውን ዳህራውንም ቀዳማውንም መልእክት ማንበብ አስፈላጊ ነው። የክርስቶስን አይፈልጉም። የክርስቶስን እንዲፈልጉ ሐዋርያው ቅዱስ ጳውሎስ የጻፈው ነው። ክርስቶስን መፈለግ ማለት ግን ለራስ ግዴለሽ መሆን ማለት አይደለም። ከቤተሰባችሁ ተጣሉ፣ አገራችሁንም አጠጥሉ ማለት አይደለም። የክርስቶስን መፈለግ ማለት የትኛው እንደሚቀድም ተራ ቀደሙን አውቆ እንዲያውም ክርስቶስን ቅድሚያ ከሰጡ ትክክለኛ መፍትሄ የት እንደሚገኝ ማወቅ ስለሆነ የበለጠ ለራስ፣ የበለጠ ለቤተሰብ፣ የበለጠ ለአገር፣ የበለጠ ለሕዝብ የሚሰራውን ኃይል መጠቀም ማለት ነው። ሐዋርያው ጳውሎስ ነው የጻፈው። ወደ ፊልጵስዩስ ሰዎች ነው የጻፈው። ፊልጵስዩስ ደማቅ ከተማ ነበረች ያኔ፣ አሁንም ናት። የታላቁ አሌክሳንደር አባት ስም የተመሰረተች ከተማ ናት። እና መጀመሪያ አውሮፓ ወንጌል ሲደርስ እሷ ጋር ነው የደረሰ። ጳውሎስ ኤሽያ ሆኖ ያገለግል ነበርና ተኝቶ በህልሙ መቄዶንያ ያለ ሰው ተሻገርና እርዳን የሚል ድምፅ በህልሙ አሳየው። ስለዚህ እግዚአብሔር እንደጠራው አምኖ በዚያ በማይመች የአየር ጸባይ አውሮፕላንና መኪና በሌለበት ጊዜ በእግራቸው እያቆራረጡ እዚያ ከተማ ዋጋ ከፍለው ሲሄዱ ሊዲያ የምትባል ልቧን ለመንፈስ ቅዱስ የከፈተች ሴት አገኙ። ወንጌል በዚያ ሰበኩ። ለእነዚያ ሰዎች ነው ከብዙ ዓመታት በኋላ እስረኛ ሆኖ ደብዳቤ ሲጽፍ ሁሉ የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም ይልና ደግሞ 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 እንደገና ደግሜ እላለሁ ደስ ይበላችሁ፣ እንደገና እላችኋለሁ ደስ ይበላችሁ፣ ጌታ ቅርብ ነው። በምንም ነገር አትጨነቁ። በምስጋና በልመና በጸሎት ከምልጃ ጋር በእሱ ጋር አቅረቡ እንጂ አንዳች ነገር አያስጨንቃችሁ። ከአይምሮ የሚያልፍ ሰላም በክርስቶስ ኢየሱስ ይሞላባችኋልና ይላቸዋል። ስለዚህ ለእነዚያ ሰዎች እኛ አሁን በአራት ምዕራፍ የከፋፈልነውን አንድ ደብዳቤ ላክላቸው። ሐዋርያው ጳውሎስ ግድ የሚለው የክርስቶስ ጉዳይ ነው። ለዚህ ነው ለቆሮንቶስ ሰዎችም ሲጽፍ ቆሮንቶስ አንደኛ ቆሮንቶስ 11:1 ላይ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ማለት እኔ የክርስቶስን ምሳሌ እንደምከተል እናንተም ደግሞ እኔ የተከተልኩትን የክርስቶስን ምሳሌ ተከተሉ። ምን ቢያደርግ ነው ጳውሎስ ይህን የሆነው? ምን ማለቱ ነው? ምንድን ነው በሕይወቱ ያለፈው? አንደኛው ደብዳቤ ላይ ለቆሮንቶሶች እንዲያ ብሎ ጥያቄ የጠየቁት ይመስለኛል። ስለዚህ ሁለተኛ ቆሮንቶስ ላይ ያብራራላቸዋል። በክርስቶስ መሆን ማለት የክርስቶስን መፈለግ ማለት ዋጋ የሚያስከፍል መሆኑን በሁለተኛ ቆሮንቶስ ምዕራፍ 11 ላይ ከቁጥር 28 23 ጀምሮ ባነበው፣ ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 23 ጀምሮ የክርስቶስ አገልጋዮች ናቸውን? እንደ እብድ አትቁጠሩኝና ከነርሱ የበለጠ ክርስቶስን እንዳገለገልኩ ስንቱን ተናግሬ ዘልቀዋለሁ። በበኩሌ ከማንም የበለጠ ደክሜያለሁ። ክርስቶስን በማገልገሌ ምክንያት ብዙ ጊዜ ታስሬያለሁ፣ ብዙ ጊዜ ተገርፌያለሁ፣ ብዙ ጊዜ ለሞት አደጋ ተጋልጫለሁ። አይሁድ 5 ጊዜ ይዘው 39 ጅራፍ ገርፈውኛል። 3 ጊዜ በሽመል ደብድበውኛል። አንዴ በድንጋይ ተወግሬያለሁ። 3 ጊዜ የምጓዝበት መርከቤ ተሰብሮብኛል።
አንድ ጊዜማ በጥልቅ ባህር ውሃ ላይ ውዬ አድሬአለሁ። ብዙ ጊዜ የወንጌልን ቃል ለመስበክ ስጓዝ ልዩ ልዩ ችግር አጋጥሞኛል። የወንዝ ሙላት አደጋ ደርሶብኛል። ወንበዴዎች አደጋ ጥለውብኛል። በአይሁድና ከአሕዛብ አደጋ ደርሶብኛል። በየከተማዎች በየበረሃው እንዲሁም በባህር ስጓዝ አደጋ ደርሶብኛል። ክርስቲያኖች ሳይሆኑ ክርስቲያኖች ነን ከሚሉ አስመሳዮች ችግር አድርሰውብኛል። በስራ ብዛት ደክሜያለሁ። ብዙ ጊዜም እንቅልፍ አጥቻለሁ። ተርቤያለሁ፣ ተጠምቻለሁ። መጠለያና ልብስ አጥቼ ተቸግሬያለሁ። ሌላም ያልዘረዘርኩት ብዙ ብዙ ችግር ገጥሞኛል እያለ ይቀጥላል። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ። ከተዘረዘሩት ችግሮች መካከል ስንት አማኝ በዚህ ሰዓት ዋነኛ ነኝ የተቀባሁ ነኝ የሚል አንዱን እንኳ ቀምሶ እንደሆነ ለመታዘብ ቆም ብለን ብናስብ መንፈስ ቅዱስ ብቻ ነው የሚያሳየን እውነቱን። እና ይሄ ሰው ሲጽፍ ለቆሮንቶስ ብቻ አይደለም፣ ለእነዚህም ሲጽፍ አነበረው ዓላማ። በአራቱ ምዕራፎች ላይ ቢያንስ አራት ነገሮች እናያለን። አንደኛ ጳውሎስ የሕይወቱ ዓላማ ክርስቶስ ነው። የሕይወቱ ዓላማ ክርስቶስ ነው። ፊልጵስዩስ 1 ከ20 እስከ 21 ይህ ናፍቆቴ ተስፋዬም ነውና በአንድ ነገር እንኳ አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደወትሮ አሁን ደግሞ በሥጋዬ ይከብራል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና። በእውነተኛ አማኝ ውስጥ፣ በእውነተኛ አገልጋይ ውስጥ የሚገጥሙ ሁለት አማራጮች ነው ያሉት። በዋጋ የተገዛ፣ በክርስቶስ ደም የተዋጀ፣ የራሱ ያልሆነ የክርስቶስ የሆነ መሆኑን ጠንቅቆ ስለሚያውቅ አንደኛው ምርጫው ወደ ክርስቶስ መሄድ፣ ከነገስታት ንጉሥ፣ ከጌቶች ጌታ፣ እሱ ክብር ካለበት፣ እዚያ ሊገለጽ የማይችል ውበት ካለበት፣ ድንቅ ከሆነ ብርሃን ካለበት፣ ይህንን የበሰበሰውን ይህንን ደካማውን ተለውጦ ወደ እሱ መሞት፣ መሞት የማይለው ማንቀላፋት፣ ከማንቀላፋትም በላይ መክበር። ሁለተኛው ግን እዚህ ምድር ላይ የክርስቶስ አምባሳደር ሆኖ ስለ ክርስቶስ እየሰበኩ ክርስቶስን እያመለኩ መቀጠል። ነገር ግን ይላል ቁጥር 22 ላይ በስጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንደምመርጥ አላውቅም። በእነዚህ በሁለቱ እጨነቃለሁ። ልሂድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉም ይልቅ እጅግ የሚሻል ነውና። ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ወገኖቼ ልንገምት እንደምንችለው ሁላችንም የምንኖረው ለክብር ከሆነ፣ ለዝና ከሆነ፣ ለስልጣን ከሆነ፣ ለገንዘብ ከሆነ፣ ለትምህርት ከሆነ፣ ለትዳር ከሆነ፣ ለልጆች ከሆነ፣ ለስራ ከሆነ እንዴት ዓላማ ቢስ ህይወት ነው። እነዚህ አይጠቅሙም አይደለም፣ ቅድሚያ የሚሰጠው ከዚህ የሚከብር አለ ነው። ለዚህ ነው እነዚህን አይነት ህይወት የሚኖሩ ለዚህ ቅድሚያ ለምቾታቸው የሚሰጡ የራሳቸውን ይፈልጋሉ፣ የክርስቶስን አይደለም። የምንኖረው ለክርስቶስ የምንኖረው በክርስቶስ መሆኑን ካወቅን ቢመችም ባይመችም አምላካችንን አዳኝነቱን፣ ነፃ አውጭነቱን፣ የጌቶች ጌታ መሆኑን አውቀን እያመለክነው ዘመናችን እንድናሳልፍ በየትም ቦታ ጳውሎስ እጁ ታስሮ ነው ክርስቶስ ኢየሱስ ጌታ ነው እያለ የሚጽፈው። ዓላማው ለክርስቶስ ነበረና ይህንን ዓላማ ለመፈጸም ዘይቤ ነበረው። የህይወቱ ዘይቤ ማለት እሳቤው የሚያስብበት መንገድ ደግሞ ፊልጵስዩስ 2 ቁጥር 5 ላይ ተጽፏል። በክርስቶስ የነበረ ይህ ሐሳብ በእናንተ ዘንድ ይሁን፣ እኔ ክርስቶስን እንደምመስል እኔን ምሰሉ ያለ፣ እዚህ ላይ ደግሞ በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ይሁን። ምንድን ነው በክርስቶስ ዘንድ የነበረው ሐሳብ? በክርስቶስ ዘንድ ያልነበረው ሐሳብ ለራስ መሯሯጥ ነው። በክርስቶስ ዘንድ የነበረው ሐሳብ ግን የተለየ ነው። እሳቤው የተለየ ነው። እሳቤው ለሌላው ነው። ፊልጵስዩስ ምዕራፍ 2 ላይ ስንገባ ገና ከመጀመሪያው ቁጥር 3 እና ቁጥር 4 ላይ ሌሎች ከእናንተ እንደሚሻሉ ቁጠሩ፣ በትሕትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። እያንዳንዳችሁ ሌሎችን የሚጠቅመውንም እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ። ሰው ከክርስቶስ ጋር የተገናኘ እውነተኛ ሕይወት ሲኖረው ፍቅር አለው፣ ርኅራኄ አለው። ጠላቱን እንኳ ይወዳል። ከስጋና ከደም ጋር አይደለም። መጽናናት ይኖረዋል፣ የመንፈስ ኅብረት ይኖረዋል፣ ርኅራኄ ይኖረዋል፣ ምሕረት ይኖረዋል። የኢየሱስ ክርስቶስ ሐሳብ በፊልጵስዩስ ላይ ተጽፏል። በምዕራፍ 2 ላይ እሱ አምላክ ሆኖ ሳለ፣ እሱ እግዚአብሔር ሆኖ ሳለ ከእግዚአብሔር ጋር መተካከል ሊለቀው እንደማይገባ አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምስል ሰው ሆኖ እግዚአብሔር ባዶ አድርጎ ራሱን አዋርዶ ወደ ምድር መጥቶ በመስቀል ላይ ዋጋ እስከ መክፈል ድረስ ታዝዞ ዝቅ ዝቅ አለ። በዚህ የተነሳ እግዚአብሔር ደግሞ ያለ ልክ ከፍ ከፍ አደረገው፣ ከስሞች በላይ የሆነ ስም ሰጠው። ምላስ ሁሉ ኢየሱስ ጌታ ነው ይል ዘንድ፣ ጉልበት ሁሉ ይንበረከክ ዘንድ። ወገኖቼ ዝቅ ማለትን የመሰለ ከፍ ማለት የለም። በዚሁ በፊልጵስዩስ 2 ከቁጥር 14 እስከ 16 በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባቸውም የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን፣ አንዳንዱ ትርጉም መልካሙን ነገር አድርጉ። ይሄ እሳቤው ነው። ሐዋርያው ጳውሎስ የሕይወቱ ዓላማ ክርስቶስ ነው። አስተሳሰቡ፣ እሳቤው ዝቅ የማለት በክርስቶስ የነበረው ሐሳብ እኛን ለማዳን ሲል፣ ጠላቶቹን ለማዳን ሲል ዝቅ የማለት ነበር። ይጠቀምበት የነበረውን ስልት ምዕራፍ 3 ላይ ይናገራል። ፊልጵስዩስ 3:13 ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ፣ በፊቴ ያለውን ለመያዝ እፈጥናለሁ፣ በፊቴ ያለውን ለመያዝ እሯሯጣለሁ። ያ ነው፣ ወደ ኋላ አይደለም፣ ወደ ቀኝ አይደለም፣ ወደ ግራ አይደለም፣ ወደ ታች አይደለም የምመለከተው። እግዚአብሔር ያዘጋጀልኝን ከፊቴ ያለውን ነገር ነው የምመለከተው። ስልቱ ይሄ ነበር። ሐዋርያው ጳውሎስ አሁንም እስር ቤት ሆኖ የጻፈው ይሄ ነው። የተገረፈውን ያንን የዘረዘረውን እየተመለከተ እየየ ማለት አይደለም፣ አይደለም። Context ኡ ስናይ የተጻፈበት ይሄ አይደለም። አሁንም ይኸው ታስሬያለሁ፣ ከቤቴ እንዳልወጣ ተደርጌያለሁ፣ ይሄ እኮ ሕግ ነው አላለም። ኤሽያ ያገለገለው ያለፈው ደግሞ ዝናው ይበቃኛል አላለም። አውሮፓ ያገለገለው አንደኛው፣ ሁለተኛው፣ ሶስተኛው የ missionary journey ው ይበቃል አላለም። እዚያው እስር ቤት ሆኖ አሁንም ገና እንዳላደረግኩ ቆጥራለሁ፣ አሁንም ገና ተጋለሁ፣ አሁንም እንዳላገኘው እሆናለሁ፣ አልበቃኝም። ለምን? እግዚአብሔር በክርስቶስ ኢየሱስ ስለጠራኝ ሽልማት ለመቀዳጀት ወደ ግቡ ፈጥናለሁ። አለኝ ሽልማት፣ አለኝ ሰማያዊ ቤት፣ አለኝ ሰማያዊ ነገር፣ አለኝ ዘላለማዊ ነገር። ሃሌሉያ! ወደፊት ሁልጊዜ ወደ ጎን፣ ሁልጊዜ ወደ ኋላ ማየት እንዴት ያስጠላል! ሽልማትን አለማሰብ እንዴት ያዘናጋል! እንደነዚህ አይነት ሰዎች እንዳሉ ያውቃል። እዚያ ፊልጵስዩስ 3 ላይ ስልቱ ላይ ሲናገር ቁጥር 18 እና 19 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና፣ እነሱ ወዳጅ ነን ብለው ነው። ብዙ ጊዜ ስለ እነርሱ እላችኋለሁ፣ አሁንም እንኳ እያለቀስኩ እላለሁ፣ መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። አሳባቸው ምድራዊ ነው። እንዴት ነው ይህንን ነገር የሚጽፈው ጳውሎስ?
ወደፊት የሚመለከት ግን፣ የእግዚአብሔርን ነገር የሚመለከት ግን፣ ሽልማቱን የሚመለከት ግን ሊያገለግል ይችላል። አማኞችን እንደዚያ ብሎ አላቆምም። እነሱ እንደዚያ ናቸው፣ እኛ ግን ይልና አገራችን ሰማያዊ ነው። ከዚያ ደግሞ የሚመጣ መድኃኒት እርሱም ጌታ ኢየሱስ ክርስቶስን እንጠባበቃለን። ይቀጥላል እዚያው ቦታ ላይ ቁጥር 21፣ እርሱ ሁሉን እንኳ ለራሱ ሲያስገዛ እንደሚችል አሰራር ክቡር ስጋውን እንደሚመስል የተዋረደውን ስጋችንን ይለውጣል። ጳውሎስ ዓላማው ክርስቶስ ነው። እሳቤው ትሕትና ነው። ስልቱ ወደፊት መገስገስ ነው። ከኖርነው ክርስትና ይሄ ነው። ክቡር ስጋውን እስከሚያለብሰን ድረስ ይህን የተዋረደውን ስጋ ካልፈሰፈስነው ድካምን እንደሚያመጣ ይገልጻል። ታዲያ እንዴት ነው የምንችል? እንዴት ነው ሲገረፍ፣ ሲደበደብ፣ ሲወገር፣ ሲራብ፣ ሲቸገር፣ ሲፈራራ፣ ሲታሰር፣ ይሄ ሁሉ እንዴት ነው? በምን ኃይል ነው? ምዕራፍ 4 ላይ ይናገራል። የሕይወቱ ኃይል ሁሉን የሚያስችል ነው። ፊልጵስዩስ 4:13 ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ይቻላል በክርስቶስ፣ በሌላ በምንም አይቻልም። በማንም ምድራዊ መንግስት ፖሊሲ፣ በማንም ጠቢባንን በሚሉ አይቻልም። ውስጥ ያለውን መንፈስ ሊያነቃቁት አይቻልም። በክርስቶስ ግን እውነቱን ካወቅን ግን ጳውሎስ የራሱን ልምምድ ያለፈባቸውን ነገሮች አይቶ ተደስቶ ደስ ይለኛል። ስንማር አንድ text book አለ። ጳውሎስ ሲጽፍ prison epistles የሚባሉትን እስር ቤት ሆኖ የጻፋቸውን ደብዳቤዎች እሱ ደስ ብሎት ይጽፋል። እጁ እንደዚህ ታስሮ፣ ፖሊሱ የሚጠብቀው ወታደር ግን አኩርፎ እሱን ይጠብቃል እዚያ ተጨንቆ። ከውስጥ መፈታት ይሻላል ከውጭ ከመፈታት። ሁለቱን የምናወዳድር ከሆነ ከውስጥ የተፈታ ከውጭም የተፈታ ነው። ከውስጥ የታሰረኝ ከውጭ ቢፈታ ዋጋ የለውም። ኃይል ክርስቶስ ሰጥቷልና። እዚያ ፊልጵስዩስ 4 ቁጥር 9 ላይ አስቀድሞ የተናገረ ከእኔ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትን፣ ያያችሁትን እነዚህን አድርጉ። ምን የሰላም አምላክ ይህን ካደረጋችሁ ከእናንተ ጋር ይሆናል። ይህን ስል ግን ይላቸዋል ስለ ጉድለት አይደለም። የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። ለማንም ለማለት አይደለም። መዋረድን አውቃለሁ፣ መብዛትን አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብን አውቃለሁ፣ መራብን አውቃለሁ፣ መብዛትን አውቃለሁ፣ መጉደልን አውቃለሁ። ሁሉንም ተምሬያለሁ። ኃይል በሚሰጠኝ በክርስቶስ ግን ሁሉን እችላለሁ። ይሄ ህይወት ሲኖረን ነው እዚህ ባለንበትም ምድር፣ በተወለድንበትም ምድር፣ በየትም ቦታ አውሎ ነፋስ ቢነሳ፣ ጎርፍ ማጥለቅለቅ ቢመጣ፣ መሬት ብትንቀጠቀጥ ምሽጋችን፣ መደበቂያችን፣ ጋሻችን፣ አለታችን የማይናወጥ ነገር ግን የፈለገውን የሚያናውጥ መሆኑን ተረድተን ጠላታችን የሚያናውጠን ሳይሆን እኛን በማየት የሚናወጥ ይሆናል። የህይወት ዓላማ ክርስቶስ የሆነ ሰው የሰላም አለቃ፣ የሰላም አምላክ፣ ሁሉን የሚገዛ፣ የተፈጠረበትም ዓላማ ለእርሱ ነውና ለክርስቶስ ነው የተፈጠርነው። በክርስቶስ ነው የተፈጠርነው። ወደ ክርስቶስ ነው ልንመለከት የሚገባ። የህይወታችን ዘይቤም እሳቢያችንም የትህትና፣ የርኅራሄ፣ የፍቅር፣ የመተባበር የህይወት ስልታችን ወደፊት ለሽልማታችን ላዘጋጀልን ያንን ፈጽመን ተገኝተን፣ ምክንያቱም የኋላውን ካሰብን ሙታን ነበርን፣ ኃጢአተኞች ነበርን፣ የዚያ የጥልቁ የዚያ የአየሩ አለቃ ታዛዦች ነበርን። የወደፊቱ ህይወታችን ነው መልካም የሚሆነው። ይህን ለማድረግ ደግሞ ክርስቶስ ኃይል ይሞላብናል። ስለዚህ ዓላማችን ክርስቶስ፣ እሳቢያችን የክርስቶስ፣ ስልታችን እንደ ክርስቶስ፣ ኃይላችን በክርስቶስ ከሆነ ሰላም አለ፣ በረከት አለ፣ ደስታ አለ፣ ተስፋ አለ፣ መዳን አለ። ቤተሰባችንም ምድራችንም ምንኖርበትም ዓለምም ሁሉንም እግዚአብሔር አስቀድሞ ያውቃልና ለመልካም ለበጎ ያደርግልናል። እንደ ሌሎቹ ለራሳችን ከመሯሯጥ ይልቅ ለክርስቶስ ብንሮጥ ለራሳችን የሚሯሯጥ ከኛ የፈጠነ፣ ከኛ የበረታ፣ ከኛ የተጋ አለው መላ፣ አለው መንገድ፣ አለው አሰራር። እንጸልይ።